እሳት ውስጥ የገባው ሰው ጸጋይ ነጋ ይባላል። ጓደኛዬ ነው። የአንድ ልጅ አባት ነበረ። ወደ ልጁና ባለቤቱ እየተመለሰ ነው የተገደለው። ወደ ቦታው የሄዱ ሰዎች ፎቶ ላኩልን። በዚህ መንገድ ነው መገደሉን ያወቅነው። በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዴ ቀበሌ ውስጥ የካቲት 24 2014 ዓ.ም የጸጥታ ኃይሎችና ሲቪል ሰዎች ላይ ግድያ ተፈጽሟል። በዚህ ምክንያት ነው ተብሎ የቀረበውና ሰውን እሳት ውስጥ ጨምሮ የመግደል ሂደት ዓለምን አነጋግሯል። በዚህ ጉዳይ ላይ የሟች ቤተሰቦች፣ የአካባቢው ነዋሪዎችና ጓደኞች እየተናገሩት አለ። ጤና ይስጥልኝ ተመልካቾቻችን፣ ይህ አልፋ ቴሌቪዥን ነው። በዚህ ጉዳይ ላይ ቢቢሲ እና ሌሎች ሚዲያዎች አጣርተው ይዘው የወጡት መረጃ ዛሬ አቀርብላችኋለሁ። አብራችሁን ትቆዩ ጋብዛለሁ። በቤኒሻንጉል ጥቃት በአሰቃቂ ሁኔታ የተገደሉ ሰዎች ቤተሰቦች ምን ይላሉ? ይላል ቢቢሲ በዘገባው። አቶ ካሐሰ እሳት ውስጥ የገባው ሰው ጸጋይ ነጋ ይባላል። ጓደኛዬ ነው። የአንድ ልጅ አባት ነበረ። ወደ ልጁና ባለቤቱ እየተመለሰ ነው የተገደለው። ወደ ቦታው የሄዱ ሰዎች ፎቶ ላኩልን። በዚህ መንገድ መገደሉ ነው ያወቅነው ይላሉ። ካሐሰ የጓደኛውን መገደል የሚያሳይ ቪዲዮ ማህበራዊ ሚዲያ ላይ ከመሰራጨቱ በፊት ሕይወቱ ማለፉን ለቤተሰቦቹ መንገሩን ይገልጻል። ከዛም በኋላ ቪዲዮ ማየቱን ለቢቢሲ ተናግሯል። በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዴ ቀበሌ ውስጥ የካቲት 24 2014 ዓ.ም የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸማቸውን ኢሰመኮ ያወጣው ሪፖርት ያስረዳል። በማህበራዊ ሚዲያ ሲዘዋወር የነበረው አሰቃቂ ቪዲዮ እንደሚያሳየው የጸጥታ ኃይሎቹና በርካታ ሰዎች በተሰበሰቡበት አስከሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ በእሳት ሲቃጠሉ ያሳያል። ኮሚሽኑ በማህበራዊ ሚዲያው በስፋት የተሰራጨውን ይህንን ተንቀሳቃሽ ምስል በሚመለከት ምርመራ አድርጎ እንዳስታወቀው በአካባቢው የነበረው የጸጥታ ኃይሎች በቁጥጥር ስር አውላቸው የነበሩ 10 ሰዎችን ከዳኝነት ውጭ ተኩሰው መግደላቸውን አመልክቷል። እንደ ኢሰመኮ ሪፖርት ከሆነ ከተገደሉት 10 ሰዎች መካከል ስምንቱ በአካባቢው ነዋሪ የነበሩ የትግራይ ተወላጆች ሲሆኑ ሁለቱ ደግሞ በወቅቱ ድርጊቱን የተቃወሙ የጉሙዝ ተወላጆች ናቸው ብሏል። በሕይወት እያለ ወደ እሳት የተጨመረው ግለሰብ ለመሆኑ ማን ነው? ይህ አነጋጋሪ ጉዳይ ነው። ቪዲዮው ላይ በሕይወት እያለ እሳት ውስጥ የተጣለው ግለሰብ እረ በእናታችሁ እያለ ይማጸናል። የልዩ ኃይል ደንብ ልብስ የለበሱ ሰዎች ደግሞ አቃጥሉት፣ እኛም እንደዚህ ነው የተቃጠልነው ሲሉ ይሰማል። በዚህ ቪዲዮ ላይ ወታደራዊ ደንብ ልብስ የለበሱ እንዲሁም ሲቪል ሰዎች ሰብስበው እባካችሁ ተውኝ እያለ ሲማጸናቸው የነበረው ግለሰብ እሳት ውስጥ ሲጨምሩት ይታያል። የኢትዮጵያ ሰብአዊ መብት ኮሚሽን የመንግስት የጸጥታ አካላት ከመተከል ዞን እስር ቤት የይለፍ ወረቀት ይዘው ወደ መኖሪያ ቤታቸው ሲመለሱ የነበሩ ሰላማዊ ሰዎች ከፍርድ ውጭ መገደላቸውን አሳውቋል። የመንግስት ቃል አቀባይ ዶክተር ለገሰ ቱሉም በበኩላቸው የድርጊት የፈጸሙ ሰዎች የሚመለከት የማጣራት ስራ መጀመሩን ለቢቢሲ ተናግረው ነበረም። የተጎጂ ቤተሰቦች ግን የሚናገሩት አላቸው። እስካሁን ድረስ ዝምታ ላይ የነበሩትም ለማንም ያልተገለጹትና ይህ የተቃጠለው ሰው ማንነትም ሆነ ተገዳዮቹ ማንነት በግልጽ ቤተሰብ ይኑራቸው አይኑራቸው ያልታወቀ ቢሆንም የተጎጂ ቤተሰቦች ግን መናገር ጀምረዋል። አቶ ካሰ በእሳት ተቃጥሎ የሞተው ጸጋይ ነጋም ጓደኛው መሆኑን ገልጾ በዳንጉር ከተማ ሰዳል ወረዳ በንግድ ስራ ይተዳደር ነበር ይላል። ከሐምሌ 1 2013 ዓ.ም ጀምሮ እስከ የካቲት መጨረሻ 2013 ድረስ በመተከል ዞን ግልገል በለስ ማረሚያ ቤት ለ7 ወራት ታስሮ መቆየቱን ያስታውሳል። የካቲት 23 2014 ዓ.ም ከሌሎች የትግራይ ተወላጆች ጋር ከእስር የተፈታው ጸጋይ ከማረሚያ ቤቱ ነፃ መሆኑን የሚገልጽ ወረቀት ተጽፎለት መያዙን ይናገራል። ወደ ቤተሰቦቹ በሚመለስበት ወቅት ልዩ ፈቃድ ስለሚያስፈልግ ወደ ቋንኩሮና በአምዛ ለሚገቡ የፈቃድ ወረቀት ተጽፎላቸው በጸጥታ አካላት ታጅበው በአንድ አውቶቡስ ወደ ቤታቸው በመመለስ ላይ ነበሩ ይላሉ። ካሳ አክሎም አይሲደ በሚባል አካባቢ ሲደርሱ ጸጋይና ሌሎች አብረው የነበሩ ሰዎችን ቻይና ካምፕ ወደሚገኝ ትምህርት ቤት ወሰዷቸው ይላል። በኋላም ሌሎች በጥይት ተመትተው ሲገደሉ ጸጋይ በሕይወት እያለ መቃጠሉን ካሳ ያስረዳል። በሪው ገብረ ሚካኤል አቶ ገብረ መድን ከሚባል አጎቱ ጋር በእንስሳት እርባታ ሲተዳደር እንደነበረ ይናገራል። አቶ ገብረ መድን ለ20 ዓመታት ያክል ጉባ ወረዳ በአምዛ ቀበሌ ላይ መኖራቸውን የሚገልጸው በሪሁ ባለፈው ሐምሌ ወር በርካታ የትግራይ ተወላጆች በኮማንድ ፖስት ተይዘው ሲታሰሩ እርሱም ማምለጡን ገልጿል። አጎቱ አቶ ገብረ መድን ለ7 ወራት ከታሰሩ በኋላ ባለፈው ሳምንት ተፈቱ።
ከተፈቱ በኋላ ግን ወደ ህዳሴ ግድብ በጥበቃ ነው የምትሄዱት ተብለው ነበረ። ሆኖም በሕይወት እያለ በእሳት መቃጠሉ ተነገረኝ ይላሉ። በሪሁ ይህንን ይበል እንጂ የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ግን በሕይወት እያለ የተቃጠለው አንድ ሰው መሆኑን ያመለክታል። መተከል ዞን በአምዛ ቀበሌ ተወልዶ ያደገው የአካባቢው ነዋሪ አበበ ታረቀኝ በበኩሉም ባለፈው የሐምሌ ወር ወላጆቹ በኮማንድ ፖስት በቁጥጥር ስር መዋላቸውንና በተንቀሳቃሽ ምስሉ ሁለት ወንድሞቹ በእሳት ሲቃጠሉ ማየቱን ለቢቢሲ ተናግሯል። አበበ እንዲህ ይላል። ሐምሌ 20 ላይ ስድስት የቤተሰብ አባላት በአንድ ላይ ታሰርን። እኔ ከ2 ወር በኋላ ተፈታው። ታናሽና ታላቅ ወንድሞቼ አባቴን ጨምሮ ግልገል በለስ ወደሚገኘው ማረሚያ ቤት ተወሰዱ። ህዳር 30 ላይ ዳግም በመታሰሬና ወደ ግልገል በለስ ስለተወሰድኩ ማረሚያ ቤት ውስጥ አገኟቸው ይላል። ጥር 21 ላይ ከሁለቱ ወንድሞቹ በስተቀር ቀሪዎቹ የቤተሰብ አባላት መፈታታቸውን ያስታውሳል። ሁለቱ ወንድሞቼ ሮቤል ታረቀኝ 19 ዓመት ዕድሜ እና ገብረ ማርያም ገብረ መድን 30 ዓመት ዕድሜ ወደ ቤት ሲመለሱ ከመንገድ ስለመለሷቸው ስልክ በመደወል መልሰውናል፣ አንመጣም ብለው ነገሩኝ ሲል ይናገራል። አበበ ሁለቱ ወንድሞቹ ማህበራዊ ሚዲያ ላይ በተሰራጨው ቪዲዮም በሚታየው ሁኔታ በአሰቃቂ መንገድ መሞታቸውን ለቢቢሲ ገልጿል። በህዳሴ ግድብ ተቀጥሮ ይሰራ እንደነበረ የሚናገረው ሀየሎም በበኩሉም ባለፈው ነሐሴ ወር ከሌሎች የትግራይ ተወላጆች የስራ ባልደረቦቹ ጋር ጃዊ የሚባል በረሃ መታሰሩን ይገልጻል። የጁንታ ተባባሪ ናችሁ ብለው ጃዊ በረሃ ላይ አሰሩን ይላል ሀየሎም። ከ30 በላይ ነበርነን። በሁለት ከፍለው አሰሩን። እኔ ጋር የነበሩት በሙሉ ኢንጂነሮች ናቸው። በጣም መጥፎ አያያዝ ነው የነበረው ሲል ይናገራል። ፍርድ ቤት በነጻ ሲያሰናብታቸው እርሱ ወደ ቤተሰቦቹ ሲመለስ አብሮት ታስሮ የነበረው ጓደኛው ግን ወደ ስራ ቦታው መሄድ ላይ እንደነበረ ያስረዳል። አክሎም እኔ ለደህንነት ስለሰጋው ስራዬን ትቼ ወደ ቤተሰቦች የመጣው፣ እርሱ ግን ወደ ግድቡ ሲሄድ ከነበሩ ሰዎች ጋር አይሲዴ ሲደርሱ ተገደለም። ከሳሊኒ ጋር ሲሰራ የነበረው ዘሚካኤል የሚባል ግለሰብ አይሲዴ ላይ ተገድሏል ሲል ይጨምራል። በአጠቃላይ የካቲት 23 እና 28 2014 ዓ.ም ከማረሚያ ቤት የተፈቱ 30 የትግራይ ተወላጆች በመንግስት የጸጥታ አካላት ተይዘው መገደላቸውን እዚህ ቢቢሲ ያነጋገራቸው የቤተሰብ አባላቱ አስረድተዋል። ሆኖም ቢቢሲ እነዚህ ግድያዎች ከገለልተኛ ወገን እስካሁን ማረጋገጥ አልቻልኩም ነው የሚለው። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሃሮን ኡመር በመተከል ዞን የመንግስት ጸጥታ አካላት ፈጽመውታል የተባለው ግድያ እውነት መሆኑን አረጋግጠው መተከል ወይም ግልገል በለስ በኮማንድ ፖስት ስለሚተዳደር ምርመራ እየተካሄደ ስለሆነም ተጠርጣሪዎቹ ቁጥጥር ስር እየዋሉ ነው። ስለሆነም ሙሉ ሪፖርት ሲደርሰን እንገልጻለን የሚል መልስ ሰጥተዋል። ባለፉት 2 ዓመታት የመተከል ዞን በመከላከያ ሰራዊት፣ በፌዴራል ፖሊስ እንዲሁም ከልዩ ኃይል አባላት ተውጣጥቶ በተዋቀረ ኮማንድ ፖስት ስር ሲተዳደር ቆይቷል። በዚህ ስር ነው እንግዲህ ሰው አቃጥሎ ከነነፍሱ መግደል የተከሰተው። የጉዳዩ ምርመራ አሁን የሚገኝበት ደረጃም አለ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ የስዴ ቀበሌ ውስጥ የካቲት 24 2014 ዓ.ም በመንግስት የጸጥታ አባላትና በሌሎች ተሳትፎ ጭምር ሲቪል ሰዎች ላይ ግድያ መፈጸሙን አስታውቋል። ኮሚሽኑ በሪፖርቱ ላይ የመንግስት የጸጥታ ኃይሎች ከግልገል በለስ ከተማ ወደ ማንኩሽና በአምዛ ይጓዙ በነበሩ ሲቪሎች ሰዎች ላይ ፍተሻ ማካሄዳቸውን በሪፖርቱ ላይ አመላክቷል። የመንግስት ጸጥታ ኃይሎች በአካባቢ ፍተሻ ማካሄድ የጀመሩት የካቲት 23 2014 ታጣቂዎቹም በከባድ መሳሪያ መታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የጸጥታ ኃይሎችና ንጹሐን ሰዎች መገደላቸውን ተከትሎ ነው። የጸጥታ አባላቱ ባደረጉት ፍተሻ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት ትግራይ ተወላጆችን በአካባቢው የተፈጸመው ጥቃት መወንጀላቸው ሪፖርቱ ላይ ሰፍሯል። በወቅቱ በተደረገ ፍተሻ የወታደራዊ መገናኛ ሬዲዮ፣ ከ40 ሺህ ብር በላይ ጥሬ ገንዘብና የተለያዩ ፎቶግራፎች መያዛቸው ተገልጿል። ከዚህ በኋላ የመንግስት ጸጥታ አባላት ተጠርጣሪዎቹ እየደበደቡ ተጨማሪ መረጃ ሲጠይቋቸው ከተጠርጣሪዎቹ አንዱ በአካባቢው በተፈጸመ ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ሰዎች አሉ ማለት ተከትሎ የመንግስት ጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆች ጨምሮ 10 ሰዎችን ተኩሰው ገድለዋል ብሏል። ቢቢሲ በኢሰመኮ የክልሎች ክትትልና ምርምር ዳይሬክተር የሆኑት አቶ ይበቃል ይግዛውን በጸጥታ አካላት ታጅበው ከማረሚያ ቤት ወደ ቤታቸው የሚሄዱ ሰዎች እንዴትና በምን አጋጣሚ እነዚህ እቃዎች እጃቸው ላይ ሊገኝ ቻለ የሚል ጥያቄ ያቀረበ ሲሆን እርሳቸው መረጃውን አካባቢው ላይ ከነበሩ የዓይን እማኞች ማግኘታቸውን ገልጸዋል። አክለውም የዓይን እማኞቹ የካቲት 23 2014 ዓ.ም በወታደር ታጅቦ እየሄደ በነበረ መኪና ላይ ስለደረሰው ጥቃት እማኝነታቸውን እንደሰጧቸው ይናገራሉ። ከዚህ ውጭ ተጎጂዎቹ ከማረሚያ ቤት የወጡበት ሰዓት፣ ተግባሩ ወደ ተፈጸመበት ቦታ እንዴት እንደደረሱ የሚለው ግን መረጃ የላቸውም። ከመተከል ዞን የይለፍ ወረቀት ይዘው ሲጓዙ የነበሩና ፍተሻ ሲደረግ የጸጥታ አካላት የመገናኛ ሬዲዮ፣ ገንዘብና አልባሳት አግኝተናል ማለታቸውን ነው የነገሩን ይላሉ። መንግስት በዚህ ጉዳይ ላይ በሚያካሂደው ምርመራ እነዚህ ጉዳዮች ማጣራት እንዳለበት አስተያየታቸውን ሰጥተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ችግሩን በፈጠረው ማንኛውም አካል ላይ መንግስት እርምጃ ይወስዳል፣ የሚመለከታቸው የጸጥታ አካላት እያጣሩ ነው፣ ይህም ስራ ወዲያው ነው የተጀመረው ሲሉ ለቢቢሲ ተናግረዋል። ለመሆኑ ከኢሰመኮ ሪፖርት በኋላ የተፈጸመ ግድያ አለ? በመተከል ዞን ተወልዶ ያደገው ሙልጌታ የማነ ወላጅ አባቱ አቶ የማነ ማሰ በአካባቢው ላለፉት 40 ዓመታት በንግድ ስራ ላይ ተሰማርተው ኑሯቸውን ይገፉ እንደነበር ይናገራል። አባቱና ጓደኛቸው ለ8 ወር ወደ አሶሳ ተወስደው መታሰራቸውን ሙልጌታ ገልጸዋል። የካቲት 28 2014 ዓ.ም አባቱና ጓደኛቸው ከአሶሳ ማረሚያ ቤት ተፈተው ወደ ቤታቸው መመለሳቸውና በማግስቱ በመንግስት የጸጥታ አካላት መገደላቸውን ተናግረዋል። አትምጣ ብለነው ነበረም፣ ሽማግሌ ነኝ የት እሄዳለሁ ብሎ ወደ ቤቱ መጣም። ልጄ በሰላም ገብቻለሁ ብሎ ደወለልኝ። በነጋታው ግን ከምሽቱ 3 ሰዓት ላይ የመንግስት የጸጥታ አካላት መጥተው ወሰዱትም። በ29 ገደሉት። በአካባቢው የሚገኙ የጉሙዝ ብሔረሰብ ተወላጆች አስከሬኑን አንስተው እንቅበረው ቢሉም በአካባቢው ያሉ የጸጥታ አካላት አስከሬኑን እንዳያነሱ መከልከላቸውን ነገሩን ይላል። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሃሮን ኡመር በተለያዩ የክልሉ ማረሚያ ቤቶች ታስረው የነበሩም የትግራይ ተወላጆች መፈታታቸውን ገልጸዋል። እነዚህ ሰዎች ከእስር ከተለቀቁ ለ2 ሳምንት እንዳለፋቸው የሚገልጽ ኮሚሽነሩ ግለሰቦቹ ወደ መደበኛ ሕይወታቸው ተመልሰዋል ይላሉ። በጸጥታ አካላት ተገድለው አስክሬናቸው እንዳይነሳ ተከልክሏል ስለሚለው ክስ የተጠየቁት ኮሚሽነሩም በዝርዝር ስለማናውቀው ጉዳይ መናገር ያስቸግረናል ሲሉ ምላሽ ሰጥተዋል። የመንግስት ቃል አቀባዩ ዶክተር ለገሰ ቱሉ በበኩላቸው በጉዳዩ ላይ መረጃ እንደሌላቸው መግለጽ የመንግስት የጸጥታ አካላት ያለ ምክንያት ይህንን ድርጊት ሊፈጽሙ አይችሉም ሲሉ ተናግረዋል። ይህ ሁሉ ሆኖ ግን እሳቸው ያለ ምክንያት አይፈጽሙም ቢሉም ከዚህ በፊት ያለ ምክንያትም ቢሆን በምክንያት ሰው ሲያቃጥሉ፣ ሲገሉና ሲረሽኑ ታይተዋል። እነዚህ የመንግስት አካላት በቤኒሻንጉል ጉሙዝ ክልል የትግራይ ተወላጆች በዚህ ዓመት የደረሰባቸው ግፍ ለዓለም አደባባይ በቅቷል። በርካታ የአማራ ተወላጆች፣ የጉሙዝ ተወላጆችና የኦሮሞ ተወላጆች ግን ስቃይ ውስጥ ከርመዋል። በርካታ ሰዎች በግሬደር አፈር ሲቀበሩ ታይተዋል። ይህ የቤኒሻንጉል ጉሙዝ ክልል የህዳሴ ግድብ የሚካሄድበት ሰፊ ፕሮጀክት የተሸከመ ቦታ ነው። የክልሉ ርዕሰ መስተዳድር ከኢህአዴግ እስከ ብልጽግና ፊታቸውን ወልውለው ሱፋቸውን አሳምረው ቀጥለዋል። ጓዶቻቸው በማይታወቁ ሰዎች ሲረሸኑ፣ እሳቸው ግን አንድም ቀን ተጠያቂነት አልመጣባቸውም። በሺዎች የሚቆጠሩ ዜጎች በክልሉ በንጹህነታቸው በማንነታቸውና በብሔራቸው ብቻ ሲረግፉ የክልሉ ፕሬዚዳንት የሆኑት ግን እስካሁን ቀጥለዋል። እንዲያውም ለአራት ኪሎ ቤተ መንግስትና ለሽመልስ አብዲሳ መንግስት ቅርብ ናቸው ይባላሉ። በአማራ ክልል በኩል በተደጋጋሚ በዚህ በቤኒሻንጉል ጉሙዝ ክልል የሚፈጸሙብንን የማንነት ጥቃቶች ለመከላከልና ሰላም ለማውረድ እንቅስቃሴ ጀምረናል ቢሉም በአካባቢው የሚፈጸሙ የንጹሐን ግድያዎች ግን አልቆሙም። በተለይም ደግሞ በቤኒሻንጉል ጉሙዝ ክልል አማጽያን ናቸው የሚባሉና ኦነግ ሸኔ ፈጸሙ በሚል ጥቃት በርካቶች ሰዎች ተገድለዋል፣ ከቤት ንብረታቸው ተፈናቅለዋል። በቤት ውስጥ አረጋውያንና ሽማግሌዎቹ ተቃጥለዋል። ኩላሊታቸው ወጥቶ ሲገደሉ የታዩም አሉ። በቀስት የሞቱ፣ ባልሞ ተኳሾች የተጨፈጨፉ የአካባቢው ነዋሪዎች በርካታ ናቸው። የመንግስት ኃይሎችም በቤኒሻንጉል ጉሙዝ ክልል አማጽያን ላይ የሚወስዱት እርምጃ በርትቶ ቀጥሏል። ጫካ የገቡት ተመልሰው ይወጣሉ። እርቅ ተደረገ ይባላል። ተመልሰው ወደ ጫካ ይሄዳሉ። መንግስት ይተኩሳል። በርካታ የጸጥታ አካላት የህዳሴ ግድብን ለመጠበቅና አካባቢውን ሰላም ለማድረግ በሚል ተሰማርተው ይገኛሉ። ብዙዎች ግን ከየት እንዳልተተኮሰ ከየት እንደተጠመደ ባልታወቀ ፈንጅና ጥይት ረግፈዋል። ብዙዎቹ የጸጥታ ኃይሎች አሟሟታቸው የከፋ ሆኗል። በዚህ ክልል ታዲያ የፌዴራል መንግስትም ሆነ የክልሉ መንግስት አንዳችም ኃይል ተጠያቂ ሲያደርግ አልተስተዋለም። አልፎም ተርፎም ከደቡብ ሱዳን የሚመጡ ታጣቂዎችና ህወሓት አሰልጥኗቸዋል እየተባሉ በመንግስት የሚነገርላቸው ኃይሎች ወደ አካባቢው እየገቡ ጥቃት ይፈጽማሉ። ይህ የቤኒሻንጉል ጉሙዝ ክልል ግን ሰዎች የሚቀበሩበት ትልቅ ፕሮጀክት አለ ተብሎ የሚነገርበትና ንጹሐን የሚጨፈጨፉበት ነው። ሰዎች በማንነታቸው ምክንያት እባካችሁ ተውኝ እያሉ በእሳት ይቃጠላሉ። በአንድ ግሪደር ተቆፍሮ 250 ሰዎችም ሲቀበሩ ታይቷል። ይህ ክልል ግን እስካሁን ድረስ ተጠያቂነት አልሰፈነበትም። አጎራባች የኦሮሚያ ክልል በተለይም የወለጋ ዞኖች በኦነግ ሸኔ ይተዳደራሉ። ኦሮሚያን አስተዳድራለሁ የሚለው የሽመልስ አብዲሳ መንግስት ግን 64 ወረዳዎችን ለኦነግ ሸኔ አስረክቦ እሱ መንግስት ነኝ ብሎ ያወራል። በአካባቢው ግፍ ሲፈጸም ሸኔ ነው ይላል። ሸኔ ደግሞ እንዲህ አይነት ነገር ውስጥ አልገባም፣ እኔ የራሴን ዜጋ አልጨፈጭፍም ይላል። በአካባቢው ላይ የኦሮሚያ ተወላጆችም ሆኑ ሌሎች ብሔር ተወላጆች ቤታቸው ሲነድ፣ አመድ ሲሆኑም፣ ሲገደሉ፣ ሲቀጠቀጡ ይስተዋላል። ይህ ከቤኒሻንጉል እስከ ወለጋ የሰፈነው ኢፍትሐዊነት፣ ኢሰብአዊነት ግን የሚቋጭበት ጊዜ የሚናፍቅ ነው። ጉዳዩ በከማሽ ዞን፣ በመተከል ዞን 2009ና 2010 የጀመረ ነው። በርካታ ንጹሐን በቀስት ተገድለዋል፣ ቤታቸው ነዷል። በሰዓቱ ታዲያም የኢህአዴግ መንግስት ጸረ ሰላም ኃይሎች ናቸው እርምጃ ወስዳለው የብሔር ግጭት ለመፍጠር ነው ተብሏል። አሁን ግን ጉዳዩ ከብሔር ያለፈ ነው። ሁሉም ብሔር ተጠቂ ሆኗል። በልዩነት ግን ከሰሞኑ አጀንዳም ሆኖ የነበረው በትግራዋይ ማንነቱ ምክንያት በእሳት ተቃጥሎ የተገደለው ሰው ነው። ተመልካቾቻችን በቃሉ አለምረው ነበር። አልፋ ቴሌቪዥን subscribe አድርጉ። ስለነበረን ቆይታ ከልብ አመሰግናለሁ።